ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ። በጌታ የተወደዳችሁ ውድ ማላጆች፣ በያላችሁበት ስፍራ ሰላማችን ይድረሳችሁ የሚላችሁ የኢትዮጵያ New Millennium 2000 Prayer Chain 24/7 የምልጃ ማዕከል አገልግሎት ነው። ከዚህ አገልግሎት ጋር በጸሎት እየተጋደላችሁ ስላላችሁ ጌታ በነገር ሁሉ ይባርካችሁ ስንል ደግሞም ጸጋውን እንዲያበዛላችሁ በመለመን ነው። አገልግሎታችን ባሳለፍነው ሳምንት በነበረው ሳምንታዊ የቴሌቪዥን ፕሮግራም በአገራዊ ምክክር የቤተ ክርስቲያን ሚና ምን መሆን እንደሚገባው፣ በጉዲና ቱምሳ የስልጠና ማዕከል የነበረውን የተለያዩ አውደ ጥናቶች የቀረቡበትን ለየት ያለ የፕሮግራም ዘገባ አቅርበንላችሁ ነበር። በተለያየ ምክንያት ይህን ፕሮግራም መከታተል ላልቻላችሁ ቅዱሳን ወገኖች ዘጋቢ ፕሮግራሙን በአገልግሎታችን ድረገጽና የዩቲዩብ ገጽ ላይ ልታገኙት ትችላላችሁ። በዚህ ልዩ ሀገራዊ አጀንዳን በያዘው አውደ ጥናት ምክንያት በባለፈው ሳምንት ሳናቀርበው ያለፍነውን 25ኛ ሳምንት ከየካቲት 21 እስከ የካቲት 27 ስድስተኛ በር የሆነውን ፖለቲካና ተጓዳኝ ጉዳዮች የተሰኘውን የጸሎት አቅጣጫ በግል የጸሎት ርዕሶቹን በዕለቱ በዋትሳፕ እና በቫይበር የመልእክት፣ የድምፅና የቪዲዮ መተግበሪያ መላካችን ይታወሳል። ይህን የጸሎት ርዕስ በጌታ ፊት ይዛችሁ ለመቅረብ ስላልታከታችሁና ጸጋ ስለበዛላችሁ ደስታችን በጌታ ፊት ታላቅ ነው። እንዲህ ባሉ አጋጣሚዎች ለሚኖሩ የስርጭት መስተጓጎሎች የጸሎት ርዕሳችን እንዲደርሳችሁ የምትሹ ማላጆች በአድራሻችን የስልክ ቁጥራችሁን ብትልኩልን በየወቅቱ የምንልክላችሁም ይሆናል። በዚህ ሳምንት የሚኖረንን የጸሎት አቅጣጫ ጥቆማና ጸሎት አብረውን እንዲካፈሉ በጌታ ፍቅር እንጋብዞታለን። 26ኛ ሳምንት ከየካቲት 28 እስከ መጋቢት 4። ስድስተኛ በር፣ ፖለቲካና ተጓዳኝ ጉዳዮች። ፖለቲካና ተጓዳኝ ጉዳዮች በስድስተኝነት ልንመለከተው የመረጥነውና ከአገሪቱ በሮች መካከል አንዱ እንደሆነ ይታወቃል። የአገር መንግስታት ይህንን በር በመጠቀም ከሁለት አንዱን ተግባር ሊፈጽሙ ይችላሉ። አንደኛው ሰናይ ወይም ጠቃሚ የሆነ ተግባር ሲሆን፣ ሁለተኛው ደግሞ እኩይ ወይም ጎጂ የሆኑ ተግባራት ናቸው። ለሀገር ሰላም መሆንና ለሕዝቦች በሰላም ወጥቶ መግባት ቅድሚያ ሰጥተው የሚሰሩ በሚሆኑበት ጊዜ ደግሞም የሕግ የበላይነት በማህበረሰቡ ውስጥ እንዲሰፍንና ፍትህን ለዜጎች ሁሉ በእኩልነት የማረጋገጡ ተግባርን ዓላማቸው አድርገው የሚነሱ መንግስታት ሰናዩን መስመር የተከተሉና ለሀገርና ለሕዝባቸው ልማትና እድገት በማጎናጸፍ ረገድ የሚሳካላቸው ናቸው። በተጨማሪም ያላቸውን ኃይል ማለትም የሕዝብንም ሆነ የተፈጥሮ ሀብት አስተሳስረው ከፍተኛ መስዋዕትነትን በመክፈል ለውጥና እድገት ለሀገራቸው ለማምጣት መስራትና ወደ ከፍታ ለመውጣት የሚጥሩ መንግስታት በሚኖሩ ጊዜ ይህ ሰናይ የሆነ ዓላማ ከግብ የሚደርስበትን መስመር እስከተከተሉ ድረስ፣ ማለትም ማለፊያ የሆነ እቅድና አፈጻጸምን እስከተለሙና እስከተገበሩ ድረስ ይህ ስኬት የሚደረስበት፣ ሕዝቡም ከልማቱ ተቋዳሽ የሚሆንበትን እድል ያገኛል። እንዲህ ያለው አካሄድ ግን እንዲያው በዘበት ወይም በቀቢጸ ተስፋ የሚከሰት ነገር አለመሆኑን ልብ ማለት ያስፈልጋል። ብዙ ስራንና መስዋዕትነትንም ይጠይቃል። ከዚህ ባሻገር ከበስተጀርባ የሚሆኑና ለመንግስታቸው ደጀን የሚሆኑ አካላትን ይፈልጋል። ለመሆኑ እነዚህ ለመንግስታቸው ደጀን የሚሆኑ አካላት እነማን ናቸው ብለን ብንጠይቅ የሚከተሉትን አበይት ባለድርሻ አካላትን እናገኛለን። ምድራዊ ድጋፍ የሚያደርጉ ባለድርሻ አካላት። በአንድ አገር ውስጥ ያሉ ህዝቦች በአጠቃላይ የፖለቲካ ፓርቲዎች፣ ምሁራንና ልሂቃን እንዲሁም ባለሀብቶችና ሰራተኛው ህዝብ ደግሞም የምድሪቱ ወጣቶች ሁሉ እያንዳንዳቸው ለመንግስታቸው ድጋፋቸውን ሲሰጡና የመንግስታቸው የፖለቲካ ፕሮግራም የተሳካ እንዲሆን በሚቻላቸው ሁሉ ርብርቦች ሊያደርጉ ይገባል። እንዲህ ባለ መልኩ ዜጎች ሁሉ ድጋፍ የሚያደርጉለት መንግስት ውጤታማ ለመሆን ብዙም አይቸገርም። የህዝብ መሰረት ያለው መንግስት ምንጊዜም ቢሆን ለአገሪቱ እድገት የሚሰራቸው ስራዎች ለውጤት የሚበቁም ይሆናሉ። ሰማያዊ ድጋፍ የሚያደርጉ ባለድርሻ አካላት። ከምድራዊ ድጋፍ ባሻገር አንድ መንግስትን ሊደግፉ የሚገቡ ሌሎች ኃይላት ሊኖሩ እንደሚገባ መጽሐፍ ቅዱሳችን ይነግረናል። እነዚህ አካላት መንፈሳዊያን ሰዎች ናቸው። በሌላ አነጋገር በምድር ላይ ያለች የክርስቶስ ቤተ ክርስቲያን ለዚህ ተግባር ከጌታ ዘንድ ኃላፊነት የተሰጣት መሆኗን እየተመለከትን ነው። ምድሪቱን ለሚመሩ መሪዎች ሁሉ ጸልዩ ማለት እንደ ግለሰብ ለእነዚህ ባለስልጣናት መጸለይን ደግሞም እንደ ተቋም ለመንግስት መጸለይ ግድ የሚል ተግባር ነው። ስለዚህ በምድሪቷ ላይ ያለች የክርስቶስ ቤተ ክርስቲያን በውስጧ ባሉ የምልጃ ጸሎት ሰራዊት አባላት አማካኝነት ይህንን ተግባር ልትፈጽም ይገባል። ይህም አንድ ነገር በውል ግልጽ ሆኖ እንዲታየን የሚያደርግ ነው። ስጋዊ ወይም ምድራዊ ድጋፍ አንድ እጅ ሲሆን፣ መንፈሳዊ ድጋፍ ደግሞ ሌላኛው እጅ ነው። እናም በአንድ እጅ ማጨብጨብ እንደማይቻልና እነዚህ ሁለት እጆች በአንድነት ሲሰሩ ተገቢውንና ሙሉ የሆነውን ድጋፍ መንግስት እንደሚያገኝ ከዚህ በሙላት እንረዳለን። የክርስቶስ ቤተ ክርስቲያን ተግባር። በምድር ያለች የክርስቶስ ቤተ ክርስቲያን በዚህ በር ላይ ከማንም በላይ በመንፈሳዊ ረገድ ልትቆም ይገባታል። ይህም በሁለት መልኩ ሊገለጽ የሚችል ነው። አንደኛው መንፈሳዊ ውጊያ በማድረግ ከመንግስት በስተጀርባ የሚሰራውን የጠላት የዲያብሎስን ኃይል በማፈራረስና ስራውንም ሁሉ ደግሞ ከንቱ ማድረግ ነው። ሁለተኛው ደግሞ መንግስትን በምልጃ ጸሎት መደገፍ ነው። ጠቃሚ የሆኑት የመንግስት እቅዶች ሁሉ ከግብ እንዲደርሱ መጸለይ ወይም መማለድ ተገቢነት ያለው ነገር ነው። እነዚህ እቅዶች ተግባራዊ የሚሆኑት በበርካታ ሰዎች ወይም በባለሙያዎች አማካኝነት ስለሆነ በየደረጃው ላሉት ሰራተኞችና ባለሙያዎች እንዲሁም በስራቸው እንዲተጉና ከየትኛውም ሀብትና ጊዜ የማባከን ተግባርና ከስንፍና ተለይተው የልማት ሰራዊትም ሆነ አርበኛ እንዲሆኑ ስለ ሁላቸው መጸለይ ወይም መማለድ አስፈላጊ ነገር ነው። በዚህ ጊዜ በጸሎት መታሰር ያለበት ስለሚታሰርና መፈታትም ያለበት ወገን ሁሉ ስለሚፈታ የምድሪቱ እድገትን የሚያፋጥኑ ስራዎች በቀላሉ የሚከናወኑም ይሆናሉ። በዚህ ጊዜ ሰዎች ከስንፍናም ሆነ ከቸልተኝነት ነፃ ወጥተው ባላቸው ኃይል ሁሉ የሚሰሩና ለልማቱ የሚጠበቅባቸውን አስተዋጽኦ የሚያበረክቱ ይሆናሉ። በዚህ ጊዜ የሚሰሩ ስራዎች ሁሉ የሚከናወኑ ይሆናሉ። በዚህ ጊዜ የሚተገበሩ እቅዶች ሁሉ ፍሬያማና ለድልና ስኬት የሚበቁ ይሆናሉ። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ ሳምንት ልንጸልይባቸው የሚገቡ ዋና ዋና የጸሎት ርዕሶችን ወደ እናንተ እናድርስ። ምስጋና። ይህን በር በመጠቀም በጎ ነገሮችን እያስገቡ ስላሉ መሪዎችና ባለስልጣናት ጌታ አምላክ እግዚአብሔርን እያመሰገንን እንጸልያለን። ቁጥራቸው የቱንም ያህል አናሳ ቢሆንም በዚህ በር ላይ ክፉ ነገሮች ሊገቡ እንደሚችሉ በማወቅ ነቅተው ስለሚጠብቁ መሪዎችም ሆኑ ባለስልጣናትና የሚመለከታቸው ወገኖች ጌታን እያመሰገንን እንጸልያለን። ንስሐ። በዚህ በር ላይ ዘብ መቆም እየተገባቸው ለመቆም ስላልቻሉም ሆነው ስላልፈለጉ በርካታ ወገኖች በጌታ ፊት ንስሐ እየገባን እንጸልያለን። በዚህ በር ሰርገው ገብተው ለትውልዱ እንቅፋት ስለሆኑና ትውልዱን መረን እንዲወጣ ስላደረጉ በርካታ ነገሮች በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። መንግስትም ሆነ ሁሉም ባለድርሻ አካላት በዚህ በር ተጠቅመው በርካታ ጠቃሚ ነገሮችን ማስገባት የሚችሉበትን አቅም ጌታ እንዲሰጣቸው እየማለድን እንጸልያለን። ቤተ ክርስቲያን በዚህ በር ክፉ ነገሮች እንዳይገቡ በመንፈስ ማገድ እንድትችልና ክፉን ሁሉ ማሰር እንድትችል በጌታ ፊት እንዲያበረታት እየማለድን እንጸልያለን። ልመና። ይህን ትልቅ በር መላው የአገሪቱ ሕዝቦች ክፉና ጎጂ ነገሮች ሰርገው እንዳይገቡበት የሚጠብቁበትን ጉልበት ከጌታ ዘንድ እንዲያገኙ ጌታን እየለመንን እንጸልያለን።
ታላቁ የምልጃ ሰራዊት በዚህ በር ላይ በተለያየ ሁኔታ ለምልጃ ጸሎት እንዲነሳ ከጌታ ዘንድ አቅምንም ሆነ መነሳሳትን እንዲያገኝ ጌታን እየለመንን እንጸልያለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። ከዚህ በር በስተጀርባ መሽገው የሚሰሩ ክፉ መናፍስትን፣ ሰይጣናዊ ኃይላትን በጌታ ስም ስልጣንን እየተቃወምን ክፉና አደገኛ የሆነ ተግባራቸውን እንዲያቆሙ በስልጣን እያዘዝን እንጸልያለን። ክፉን ነገሮች ለማስገባት እየተጣጣሩ ባሉ ሰዎች ውስጥ የሚሰራውን ጠላት ዲያብሎስን እየተቃወምን እና ስራዎቹንም ሁሉ ደግሞ እያፈራረስን እንጸልያለን። የተወደዳችሁ ቅዱሳን አማላጆች፣ ጌታ በፊቱ የምትሆኑበትን ጸጋ ያብዛላችሁ። አሜን።
ክብር ለእግዚአብሔር ይሁን። እግዚአብሔርን ስለዚህ ሰዓት እናመሰግናለን። ዛሬ ደግሞ ጸሎታችንን ከዚህ በፊት በነበረው እየጸለይን ያለ ነው። አሁንም ዛሬም ደግሞ ጨምረን እንጸልያለን። ዛሬ ከየካቲት 28 እስከ መጋቢት 4 ድረስ ፖለቲካና በፖለቲካ ተጓዳኝ ነገሮች ላይ የምንጸልይበት ጊዜ ነው። በመላው ዓለምና በኢትዮጵያ ዙሪያ በክልሎች በከተሞች የምትኖሩ ቅዱሳን ወንድሞቼና እህቶቼ፣ አባቶቼ ዛሬም ለምድሪቱ የምንጸልይበት፣ ለትውልድ የምንጸልይበት፣ ለፖለቲካው የምንጸልይበት ጊዜ ነው። ስለዚህ ጊዜ እግዚአብሔርን እናመሰግናለን። ጸሎታችንን እንቀጥላለን። እንግዲህ ዛሬ እንደነገርኳችሁ በፖለቲካና በፖለቲካ ጉዳዮች ላይ ነው የምንጸልየው። ከዛ በፊት የእግዚአብሔርን ቃል ከሚልኪያስ ምዕራፍ 4 ከቁጥር 9 ጀምሮ እስከ 13 ያለውን አነባለሁ። አሁንስ ለምን ትጮኻለሽ? እንደምትወልድ ሴት ምጥ ደርሶብሽ፣ ንጉሥስ ስለሌለሽ ነውን? ወይስ መካሪ ጠፍቶብሽ ነው? የጽዮን ልጅ ሆይ እንደምትወልድ ሴት አምጠሽ ውለጂ፣ አሁን ከከተማ ትወጫለሽና በሜዳም ትቀመጫለሽ። ወደ ባቢሎን ትደርሻለሽ፣ በዚያም ያድንሻል። በዚያም እግዚአብሔር ከጠላቶችሽ እጅ ይቤዥሻል። አሁንም እርኩስ ትሁን፣ ዓይኖቿም በጽዮን ላይ ይይ የሚል ብዙ አሕዛብ በአንቺ ላይ ተሰብስበዋል። ነገር ግን የእግዚአብሔርን ሐሳብ አያውቁም፣ ምክሩንም አያስተውሉም። እንደ ነዶ ወደ አውድማ አከማቻቸዋለሁ። የጽዮን ልጅ ሆይ ቀንድሽ ብረት ጥፍርሽም ናስ አደርጋለሁ። ተነሺ ሂጂ፣ ብዙ አሕዛብንም ታድኛለሽ። ትርፋቸውን ለእግዚአብሔር ሀብታቸውን ለምድር ሁሉ ጌታ ትቀድሻለሽ ይላል። ክብር ለእግዚአብሔር ይሁን። በዚህ ቃል መሰረት ሁላችንም እንጸልያለን። እግዚአብሔርን ስለ ነገስታት፣ ስለ ገዢዎች፣ በምድር ላይ እግዚአብሔር ገዢዎችን አስቀምጧል። አለሽ ንጉሥ አለሽ ነው የሚላት ለጽዮን። ስለዚህ እግዚአብሔር ለምድራችን ለኢትዮጵያ በፖለቲካው ላይ ያስቀመጣቸው፣ በሀገር አመራር በአስተዳደር ያስቀመጣቸው ነገስታቶች ወይም ገዢዎች አሉ፣ ባለስልጣን አሉ። እስቲ አስቀድመን ስለነዚህ እግዚአብሔር ስለሰጠን ከእግዚአብሔር ስለተቀበልናቸው ስለነዚህ መሪዎቻችን በክልል በፌዴራል ስለሚመሩን ስለነሱ እግዚአብሔርን አጭር እናመሰግናለን። ጸሎታችን ለአንድ ሳምንት ነው፣ ግን ዛሬ መነሻ የሚያክል እናንተን ወደ ጸሎት አብረናችሁ እንድንጸልይ ለማድረግ ስለሆነ ይሄንን የመክፈቻ በዚህ ሳምንት ደግሞ ያለውን የፖለቲካና ተጓዳኝ ነገሮችን በተመለከተ ስለምንጸልይ እስቲ ሁላችንም እግዚአብሔርን እናመስግን። እግዚአብሔር ሰጥቶናል፣ ያልሰጠን ነገር የለም። ከእግዚአብሔር እጅ ነገስታትን ተቀብለናል። መጽሐፍ ቅዱስ በአዲስ ኪዳንም እንዲጸለይላቸው ይላል። ስለዚህ ዛሬ ስለነሱ እግዚአብሔርን እናመሰግናለን። ሃሌሉያ! ጌታ ሆይ እናመሰግንሃለን። ክብር ላንተ ይሁን። ሃሌሉያ! ካንተ ዘንድ ያልተቀበልነው ምንም ነገር የለም። እግዚአብሔር ሆይ እናመሰግንሃለን። ቤተክርስቲያን መሪዎችን ተቀብላለች። ምድር መሪዎችን ተቀብላለች። እግዚአብሔር ሆይ እናመሰግንሃለን። መሪን የምትሰጥ ደግሞ አንተ ነህ። እግዚአብሔር ሆይ በጌታ በኢየሱስ ስም በፖለቲካው ላይ ስለተቀመጡ ሰዎች፣ እግዚአብሔር የዘላለም ፖለቲካውን ስለሚያስኬዱ ሰዎች፣ በዚህ ዙሪያ ስለሚተጉ ሰዎች እግዚአብሔር ሆይ እናመሰግንሃለን።
እግዚአብሔር ሆይ እናከብርሃለን። ክብር ሁሉ በሰማይና በምድር ላንተ ይሁን። እግዚአብሔር ሆይ አንተ ነህ ሰውን የምትሰጥ፣ የሰው ስጦታ አንተ ነህ። እግዚአብሔር ሆይ በእነሱ ውስጥ ያለውን እውቀት፣ በእነሱ ውስጥ ያለውን አመራር፣ በእነሱ ውስጥ ያለውን ጥበብ ለምድር ለትውልድ ሰጥተሃልና እግዚአብሔር ሆይ ሕዝብ መምረር እንዳይወጣ፣ ሕዝብ ግራ እንዳይጋባ እግዚአብሔር ሆይ እነሆ ስለሚመሩን ስለ ታላላቆች እናመሰግንሃለን። ስለ ጠቅላይ ሚኒስትር እናመሰግንሃለን። ስለ ሚኒስትሮች እናመሰግንሃለን። ስለ ካቢኔዎች እናመሰግንሃለን። ስለ ፓርላማ እናመሰግንሃለን። እግዚአብሔር ሆይ በእውነት እግዚአብሔር የዘላለም አምላክ አንተ ስለሰጠህን ነው፣ ከአንተ እጅ ስለተቀበልን ነው። እግዚአብሔር ሆይ እናመሰግንሃለን። ንጉሥ አለሽ ብለሃል እግዚአብሔር ሆይ። አዎ መሪ አላት ኢትዮጵያ። እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ ውዳሴ ላንተ ይሁን፣ አምልኮ ላንተ ይሁን። እግዚአብሔር ሆይ በእነሱ ምክንያት እየመራን ስላለ፣ በእነሱ ምክንያት አቅጣጫ እየሰጠን ስላለ እናመሰግንሃለን። ጌታ ሆይ ግራ አንጋባም። እግዚአብሔር የምንሄድበት መንገድ አይጠፋንም፣ የሚመሩን የለንም አንልም። እግዚአብሔር ሆይ እኛ መሪዎች አለን። ክብር ላንተ ይሁን፣ ውዳሴ ላንተ ይሁን። ስለ እነዚህ መሪዎች ክብር ተጠቅልሎ ላንተ ይሁን። እግዚአብሔር ሆይ አንተ እነሱን ለኛ ለትውልድ ሰጥተሃልና እግዚአብሔር ሆይ ተቋማት በእነሱ ይመራሉና፣ ምድር በእነሱ ትመራለችና፣ ፖለቲካው ሕጉ በእነሱ ይመራልና እናመሰግንሃለን። ከፍ ከፍ እናደርግሃለን። ወገኖቼ እግዚአብሔርን እናመሰግናለን ስለ እነዚህ ታላላቆች። እግዚአብሔር እነሱን ባይሰጠን ኖሮ ወገኖቼ እንዴት እንደምንሆን፣ ምድር መሪ ከሌላት፣ አቅጣጫ የሚሰጥ ከሌላት ግራ ነው የምትጋባው። እግዚአብሔር ግን ወዶ ሰጥቶናል። ክብር ለእግዚአብሔር ይሁን። ሕግ ሲያወጡ፣ አቅጣጫ ሲሰጡ፣ ፖሊሲ ሲያወጡልን ወገኖቼ እግዚአብሔር ባይሰጠን ኖሮ እነዚህ ነገሮች ወደኛ አይመጡም ነበር። በእነሱ በኩል ነው የሰጠን። ስለዚህ ክብር ለእግዚአብሔር ይሁን። ስለ እነሱ እግዚአብሔርን እናመሰግናለን፣ ከፍ ከፍ እናደርገዋለን። ጌታ ይባረክ። ጌታ ሆይ እናመሰግናለን። ከፍ በል፣ ውዳሴ ላንተ እናመጣለን። ደግሞ በዚሁ አቅጣጫ ወገኖቼ እነሱ በዚህ ምድር ላይ ሲሰሩ፣ እነሱ በዚህ ምድር ላይ ሲያገለግሉ፣ እነሱ በዚህ ምድር ላይ ሲያሮጡ፣ እነሱን ግን መሸከም ያለብን እኛ ነን። ማለት መንፈሳዊ የሆንን ሰዎች፣ ሌሎችም ሰዎች እነዚህን ሰዎች መደገፍ ያለብን እኛ ነን። ነገር ግን በአንድም በሌላ እንደምናየው ከመንግስት ኋላ እንደ ቤተ ክርስቲያን እንደ እግዚአብሔርን እንደሚያውቅ ሰው ብዙ ቸልተኝነት አለ፣ ብዙ ስንፍና አለ። ስለዚህ ወገኖቼ እስቲ በዚሁ አቅጣጫ ደግሞ እግዚአብሔርን እንዳመሰገንን እንዲሁ እስቲ ይህንን በእነሱ ዙሪያ ያለንን ተጋድሏችንን ትጋታችንን አላሳየንምና ሕዝብም እንደ ሕዝብ ደግሞ ለነዚህ ሰዎች ድጋፍ አልሰጠምና ንስሐ እየገባን እንጸልያለን። እነሱ ጋር ብቻ ሁሉ ነገር ከነሱ ጋር ብቻ እንዲመጣ እንጂ ስለ እነሱ አንድ ቀን ዘብ አንቆምም ወገኖች። ስለዚህ እስቲ እግዚአብሔር ሆይ በእነሱ እግር ተከተክቼ አልተጋሁም አልጸለይኩላቸውም ብለን የምንል ከሆነ እስቲ ንስሐ እንገባለን ወገኖች። እንደ ቤተ ክርስቲያን፣ እንደ አገልጋይ፣ እንደ መሪ፣ እንደ ሕዝብ እነሱም ባልደገፍንባቸው ሁሉ የእግዚአብሔር ምሕረት ምድሪቱንም ቤተ ክርስቲያንም በተለይ ቤተ ክርስቲያን ይሄ ጉዳይ ያገባኛል የምትልበት ጉዳይ ነው ወገኖቼ። ቤተ ክርስቲያን ራሷ በምድር መካከል ነው ያለችው፣ በፖለቲካ ዙሪያ ነው ያለችው። ፖለቲካው ከተጣመመ የቤተ ክርስቲያኗ አቅጣጫ ይበላሻል። በዚህ ጉዳይ ላይ ባልተጋንበት ነገር ሁሉ ምሕረት እንጠይቃለን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ስም እንደሰጠህን እንዳመሰገን ሁሉ ጌታ እግዚአብሔር ሆይ እነሱም ባልደገፍንበት እነሆ እግዚአብሔር ሆይ እጃቸውን ባላበረታንበት ምክንያት በእነዚህ ምክንያት ስንፍና አሳይተናል። አቤቱ ጉድለት አሳይተናል። እግዚአብሔር ሆይ ምሕረት እንድታደርግልን እግዚአብሔር ሆይ የኢትዮጵያን ቤተክርስቲያን የኢትዮጵያን ትውልድ እግዚአብሔር ሆይ ይቅር እንድትል እግዚአብሔር ድንጋይ ለመወርወር እንጂ ነቀፋ ለማድረግ እንጂ እግዚአብሔር ሆይ እነሱ በምን ያስፈልጋቸዋል ብለን በእነሱ እግዚአብሔር ሆይ ጫማ ገብተን እግዚአብሔር ስለ እነሱ አልቆምንምና ምሕረት እንድታደርግልን እነሆ የኢትዮጵያን ቤተክርስቲያን ምሕረት እንድታደርግላት እግዚአብሔር ሆይ በውጭም ያለን በሀገር ውስጥም ያለን ጌታ እግዚአብሔር ሆይ ብዙ ነገር ከማለት ውጪ እግዚአብሔር ሆይ እነሱን የደገፍንበት ምንም የለም። ጌታ ሆይ እባክህ ምሕረት እንድታደርግልን ይቅርታ እንድታደርግልን እግዚአብሔር ሆይ ምሕረት እንጠይቃለን። ጌታ ሆይ በእውነት እግዚአብሔር በዚህ ጉድለት አለንና በዚህ እግዚአብሔር ሆይ ስንፍና አለንና እባክህ ይቅር በለን። እባክህ እግዚአብሔር ሆይ እንዳታልፈን ዛሬ ስለ ነገስታቶቻችን፣ ስለ መሪዎቻችን እግዚአብሔር ስለ ገዢው፣ ስለ አስተዳዳሪዎቻችን ከቀበሌ ጀምሮ እግዚአብሔር ሆይ ስላሉት እነሆ በፖለቲካ ውስጥ ስላሉት እግዚአብሔር ሆይ እነሆ ትብብር ባላሳየንበት፣ ድጋፍ ባላሳየንበት ምሕረት እንድታደርግልን፣ ይቅርታ እንድታደርግልን በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ በኢየሱስ ስም ዛሬ ይቅር በለን። ኢትዮጵያ ቤተ ክርስቲያንን ይቅር በል። እግዚአብሔር ሆይ ሕዝቧን ይቅር በል። እግዚአብሔር ሆይ እናመሰግንሃለን በዚህ ጉዳይ ላይ ይቅር ስለምትለን። እግዚአብሔር ሆይ መሪዎቻችንን እግዚአብሔር ስለምታስብ፣ ቤተ ክርስቲያንን ስለምታስብ፣ ስለምታስነሳት እናመሰግንሃለን። ምሕረት ስለተቀበልን እናከብርሃለን። ሃሌሉያ። ደግሞ እንጸልያለን። ጌታ ሆይ መንግስታትን እግዚአብሔር ሆይ መደገፍ ባለብን ነገር እንድንደግፍ፣ ሃሌሉያ። በዚህ በር በዚህ ደጅ ቆመን ጌታ እግዚአብሔር ሆይ የተገባንን እግዚአብሔር ሆይ ማድረግ እንድንችል፣ ሃሌሉያ ሃሌሉያ። ይህንን የፖለቲካ አቅጣጫ እግዚአብሔር ሆይ ገብተን መስራት እንኳን ባልችል በጸሎታችን በምልጃችን እግዚአብሔር ሆይ ከነሱ ጋር እንድንቆም እንድንጮህ እግዚአብሔር የዘላለም አቅጣጫ የሚሰጠው መንፈስ ወደ እነሱ እንድንጠራ አንተን ወደ እነሱ እንድንጋብዝ አቤቱ ብዙ ጸጋ እንድትለቅልን ዛሬ በጌታ በኢየሱስ መነሳት ለቤተ ክርስቲያን እንዲሆን፣ ለሕዝብ መነሳት ቢሆን፣ መልካም ልብ ለሕዝብ እንድሰጥ እግዚአብሔር የዘላለም አምላክ ገዢዎችን መንቀፍ ብቻ ሳይሆን መደገፍ የሚችሉበት ማበርታት የሚችሉበት እግዚአብሔር ሆይ እነሆ እንዲሆን ለትውልዱ መልካም ማስተዋል እንድሰጥ ለቤተ ክርስቲያን ማስተዋል እንድሰጥ በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ እንድነው እግዚአብሔር የተጣመመውን የሚሰራ የተጣመመውን እግዚአብሔር የሚያቀና እግዚአብሔር የዘላለም ጸሎት ምልጃ በቤተ ክርስቲያን እንዲደረግ በጌታ በኢየሱስ ስም እንጸልያለን። ቤተ ክርስቲያን እንድታበረታ እነሆ መሪዎችን ማስተዋል እንድሰጥ ጌታ እግዚአብሔር የቤተ ክርስቲያን መሪዎችን እግዚአብሔር ሆይ ጸጋ እንድታበዛ ህዝቡን እንዲያስነሱ ለመንግስት ቢሆን ለህዝብ ቢሆን እግዚአብሔር ሆይ ድጋፍ የሚያደርጉበትን አቅጣጫ የሚሰጡበትን እግዚአብሔር ሆይ አቅም እንድሰጥ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ቤተ ክርስቲያን እንድትበረታ እግዚአብሔር የዘላለም አምላክ ድርሻዋን እንድትወጣ በጌታ በኢየሱስ ስም ክፉን ደግሞ ከፖለቲካው ስር እንድታነሳ እንቅፋቱን እንድታነሳ አቤቱ በጌታ በኢየሱስ ስም እንድትረዳት በጌታ በኢየሱስ ስም እንጸልያለን። አባት ሆይ እርዳን። እግዚአብሔር ሆይ ይህ ፖለቲካ በጌታ በኢየሱስ ክርስቶስ ስም ካንተ የተነሳ እንዲሰራ አቤቱ መራራ ነገር ከውስጡ እንዲወጣ፣ አመፃ እንዲወጣ፣ ጨለማው ከውስጡ እንዲወጣ፣ ጠማምነት እንዲወጣ ህዝብን እግዚአብሔር ሆይ እነሆ የሚያጣምም በዘር ቢሆን በተለያየ ነገር የሚያበላሸው መርዙን እንድታስተፋ ከዚህ ፖለቲካ ውስጥ በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ እነዚህን መሪዎቻችንን እንድትደግፍ አቅም እንድትሆናቸው አቤቱ እግዚአብሔር ሆይ ከጠቅላይ ሚኒስትሩ ጀምሮ በፖለቲካ ውስጥ ያሉትን፣ በህግ አውጪ ውስጥ ያሉትን፣ በአስተርጓሚ ውስጥ ያሉትን፣ በህግ እግዚአብሔር ሆይ በፖሊስ ውስጥ ያሉትን እግዚአብሔር ሆይ እነሆ ማስተዋል እንድሰጥ አቅጣጫ እንድሰጥ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንለምናሃለን። ጌታ ሆይ አባቶቻችን እግዚአብሔር ሆይ ያንተን ፊት ሲፈልጉ እነሆ ህዝባቸውን ለብዙ ዘመን እረፍት እንደሰጡ እንደነ ዳዊት እንደነ ሰለሞን ጌታ ሆይ ዛሬም ስለነዚህ ሰዎች እንጸልያለን የእረፍት ሰው እንዲሆኑ አቤቱ እግዚአብሔር የዘላለም አምላክ ፊታቸው ወደ አንተ እንዲመለስ ጸጋ እንዲበዛላቸው አቤቱ እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ስም ነቀዙንና ኩብኩባውን ከዙሪያቸው እንድታወጣ እግዚአብሔር ሆይ የተበረዘውን ነገር እንድታወጣ እግዚአብሔር የዘላለም ትውልድ ገዳዩን ነገር ከውስጣቸው እንድታወጣ በጌታ በኢየሱስ ስም እንጸልያለን። አጨናጋፊውን እንድታወጣ በጌታ በኢየሱስ ስም ጸለይን። ይሄንን እንዳይሆን፣ በጎነት እንዳይሆን፣ መልካምነት እንዳይሆን የሚቃወም የጠላት ወገብ የተወጋ ይሁን። የክፉ ሴራ የፈረሰ ይሁን። የጨለማ ስራ የፈረሰ ይሁን። ጌታ ሆይ በኢየሱስ ስም ዓለም አቀፍ ቢሆን እነሆ ብሔራዊ እንቅስቃሴ ያለው የጨለማ ስራ የዲያብሎስ ምሽግና ሐሳብ ከምድራችን ላይ ከፖለቲካው ላይ እንዲነሳ በኢየሱስ ስም እንጸልያለን። ክፉ በኢየሱስ ስም ይመታ። ጨለማ በኢየሱስ ስም ይመታ። ግርዶሽ ይመታ በኢየሱስ ስም። በኢየሱስ ስም ክፉ መርዝ ነገር ከምድሪቱ ላይ ከፖለቲካው ላይ እነዚህ እግዚአብሔር ሆይ ከሚመሩት ሰዎች ዙሪያ፣ ከአገልግሎታቸው ዙሪያ፣ ከትዳራቸው ዙሪያ፣ ከሩጫቸው ዙሪያ በኢየሱስ ስም የተመታ ይሁን። ሴራው የፈረሰ ይሁን። ምሽጉ የፈረሰ ይሁን። እንቅፋቱ ይነሳ ጌታ ሆይ በኢየሱስ ስም። የዲያብሎስ ስራ በኢየሱስ ስም የፈረሰ ይሁን። እቅዱ የፈረሰ ይሁን። ታነሻቸዋለሽ ተብሎ እንደተጻፈ በኢየሱስ ስም እንቅፋቱ ይነሳ። ኖ ተምቹ ይነሳ።
እግዚአብሔር ሆይ ውዥንብር የሆነው ነገር ይነሳ፣ የሕዝብ ጫና ይነሳ በጌታ በኢየሱስ ስምና ስልጣን። እግዚአብሔር ሆይ እነሱን እንድታበረታ፣ እነሱን እንድታቆማቸው በጌታ በኢየሱስ ስም በዙሪያቸው እግዚአብሔር ሆይ ከለላ እንድትሆናቸው፣ ድጋፍ እንድትሆናቸው በጌታ በኢየሱስ ስም ጸለይን። ሃሌሉያ። አባት ሆይ እናመሰግንሃለን፣ እናመሰግንሃለን ስለሰማህ፣ እናመሰግንሃለን ክፉን ስላፈረስክልን፣ እናመሰግንሃለን ጸጋን ወደ መሪዎቻችን ስለጨመርክ፣ እናመሰግንሃለን ንስሐን ስለተቀበልከን። በጌታ በኢየሱስ ስም ክብር ሁሉ በሰማይና በምድር ላንተ ብቻ ይሁን። እንወድሃለን ጌታ። በዚህ ሳምንት በዚህ ጉዳይ ላይ እንድንተጋ እግዚአብሔር ሆይ ከየካቲት 28 እስከ 4 ድረስ ጌታ ሆይ እስከ መጋቢት 4 ድረስ በጽኑ ምልጃ መሪዎቻችንን ፖለቲካውን ይዘን እንድንቆም እርዳን። ይህን ስለምታደርግ እናመሰግንሃለን። ከፍ ከፍ በል። ክብር ሁሉ ለእግዚአብሔር ይሁን። ጌታ እናመሰግናለን። በዚህ ጸሎት ሳምንቱን እንቀጥላለን። ጌታ ይባርካችሁ። እንወዳችኋለን። በጌታ በኢየሱስ ስም።
የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል በየሳምንቱ የተለያየ መርሃ ግብሮች ያሉን ሲሆን በዚሁ ዜና ምልጃ የሳምንቱን ተግባራት የምንዘግብበት፣ የቀጣዩን ሳምንት እቅዳችንን ለጸሎት ድጋፍ የምናሳውቅበት አጭር የሪፖርት ዘገባችን ነው።
ባለፈው ሳምንት በሀገራዊ ምክክር የቤተ ክርስቲያን ሚና በሚል መሪ ርዕስ የተዘጋጀውን የቤተ ክርስቲያን መሪዎችና አገልጋዮች አውደ ጥናት ምን ይመስል እንደነበርና መሪ አገልጋዮች ያወጡትን የውል ስምምነት የአቋም መግለጫ በስፋት መዘገባችን ይታወሳል። አገልግሎታችን በሳምንቱ በ15 ቦታዎች የሚካሄዱት ፕሮግራሞች እንደተለመደው ቀጥለው ተከናውነዋል። በዚሁ ሳምንት አንድ ቡድን ለጸሎት አገልጋዮች ስልጠና ለመስጠት ወደ አርባ ምንጭ ተጉዞ በአርባ ምንጭ ከተማ የሚገኙ ማላጆችን በማነሳሳትና የጸሎት ስልጠናን በመስጠት ቆይተው አገልጋዮች ተመልሰዋል። አርባ ምንጭ ብዙ እናቶች ለምልጃ የታጠቁ ሲሆን በቀጣይ በዚች ከተማ አካባቢው ላይ ተስፋ የሚጣልበት የምልጃ አገልግሎት ሊኖር እንደሚችል የሚያሳዩ ራዕይና ተነሳሽነት ያላቸው አገልጋዮች መኖራቸውን እንደታዘቡ ወደ አርባ ምንጭ የተጓዙ የኢትዮጵያ New Millennium 24/7 ምልጃ ቡድን አባል እህት ንጹህ ወልደ ዮሐንስ አረጋግጠውልናል። ሌላው የካቲት 14 የሕዝብ ተወካዮች ምክር ቤት የሀገራዊ ምክክሩን የሚያሳልጡና የሚመሩ 11 ኮሚሽነሮች ከሕዝብ ከተገኙ በብዙ መቶ የሚቆጠሩ እጩዎች ውስጥ ተጣርቶ መሾሙ ይታወሳል። አገልግሎታችን ለእነዚህ ለተሾሙ ኮሚሽነሮች ስራቸው ለምድሪቱና ለትውልዱ የወደፊት እጣ ፋንታ ማማር እንዲሰሩና እንዲከናወንላቸው በስማቸው ያለማቋረጥ የሚጸልይ ሲሆን ረቡዕ የካቲት 16 በነበረን የምልጃ ጸሎት መሪዎች የጸሎት ስብሰባ ላይ ከኮሚሽነሮቹ አንዱ ለሆኑት ወንድም መላኩ ገብረ ማርያምና ለሕይወትና ለተልእኮ አጋራቸው ውድ ባለቤታቸው ስራቸው ቀና እንዲሆንና እንደ ጨውና እንደ መብራት በኮሚሽነሮች መካከል የተከናወነላቸው እንዲሆኑ ለጌታ አሳልፎ የመስጠት ጸሎት በልደታ መካነ ኢየሱስ ማህበረ ምዕመናን ተካሂዷል። እናንተም ለሁሉም ኮሚሽነሮች ቀና የተሳካና የትኛውም ተጽዕኖ የሚቋቋም ማንነት እንዲኖራቸው በጥብቅ ጸሎት እንድታግዟቸው እንዲሁም ወንድም መላኩ ገብረ ማርያም መቋጫ ላልተገኘላቸው ግራ ላጋባቸው ጉዳዮች ሁሉ የመጨረሻውን መፍትሄ የሚያመላክቱ እንዲሆኑ የሰለሞንን ጥበብና ጸጋ እንዲሰጣቸው አጥብቃችሁ እንድትጸልዩ እናሳስባለን። በቀጣዩ ሳምንት መጋቢት 5 እና 6 ባለፈው የሀገራዊ ምክክር የቤተ ክርስቲያን ሚና በሚለው አውደ ጥናት የተካፈሉ 202 መጋቢዎች፣ ቄሶችና መሪዎች የሚካፈሉበት የሁለት ቀን ጾም ጸሎት በመካኒሳ መካነ ኢየሱስ ቤተ ክርስቲያን የተዘጋጀ ሲሆን ከመጋቢት 7 እስከ 10 ደግሞ አጠቃላይ ማላጆች የሚሳተፉበት የሀገራዊ ምክክሩን በተመለከተ በዚያው በመካኒሳ መካነ ኢየሱስ ማህበረ ምዕመናን የጸሎት ኮንፈረንስ ስለተዘጋጀ ማላጆች ሁሉ በእነዚህ ቀናት ከጠዋቱ 3 ሰዓት እስከ 9 ሰዓት እንድትገኙ እናሳስባችኋለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።